የተናገረችው ቅኔ ማለት ነው በጣም ነው ያሳቀኝ፣ በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው። ይህ ማለት ቶፊቅ እያየሽው ነበር ወይስ ደግሞ ቶፊቅን እንፈልገሽው ነበር? እንግዲህ ኢንሻላህ ያው እርግጠኛ ከሆንኩኝ ቢያንስ በዚህ 15 ቀን ውስጥ process ኡ ይጨረስልሻል ምናምን ብለውኛል። እና ዛሬ በቃ አንድ ደስታም ነገር ልነግራችሁ፣ አንድም ደግሞ ያዘንኩበትን ነገር ልነግራችሁ ነው የመጣሁት። እና ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ያው እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንዲህ ብዙ comment ኦችን አንብቤያለሁ እና ለተጨነቃችሁ ላሰባችሁ በጣም ይቅርታ። እና ዛሬ በእኔና በቶፊቅ ጉዳይ የመጨረሻ ቪዲዮ ነው የምሰራው ማለት ነው። እና መምጣት ሳልፈልግ ነው ዛሬ ያስመጡኝ ማለት ነው። ያው የሆነ ቪዲዮ በሱና በጆ አይቼ ነበረ። የሆነች በፊት ከዱባይ የመጣች ጓደኛዬ ነበረች እና ፎዚ ትባላለች። የሆነች ጓደኛዬ ነበረች የመጣች እና ከእሷ ጋር እንግዲህ ያው በአሁኑ time ላይ አላውቅም ጉድበል ጎንደር እያልኩ ነው ማለት ነው። እና ቪዲዮውን የእነሱን ቪዲዮ የሆነች መታወቂያ ጓደኛ የነበረ በቃ ገብቼ አላየሁትም ነበር እና በውስጥ እንዴ ሶፊ ጓደኛሽ አልነበረች እንዴ ምናምን ብላ የላከችልኝ ማለት ነው። እና ቪዲዮውን እንዳየሁት በጣም ነው የደነገጥኩት። ማለት በቃ እኔ እሷን እንደዚህ ምንም አልጠበኳትም። በነገራችን ላይ ያው የሴት ጓደኛ ይወጣል የሚል እኔ እንጃ ሰዎች ብቻ ክፉ እየሆኑ ነው ብዬ ነው የማስበው። እና በቃ ከእሷ በፍጹም ከእሷ ያልጠበኩትን ነገር ነበረ ያየሁኝ ማለት ነው። እና ሳይ በቃ በጣም ነው የገረመኝ። የሰው ልጅ እንግዲህ እንኳን አብራችሁ በልታችሁ ጠጥታችሁ ብዙም ባይሆን እኔ ከዱባይ እንደተመለሰች የተወሰነ ጊዜ አብረን እንትን ብለን ነበረ፣ እንደዚህ ያኔ ጓደኛሞች ነበረን ማለት ነው። እና እኔ እንጃ አላውቅም፣ ፈልጊው ነበር እንጂ ስፈልጊው ነበር እኔ እንጃ በቃ አላውቅም፣ ምንም ይሄ እንደምጀምር እራሱ አላውቅም። ምክንያቱም እኔ ከእሷ ምንም አልጠበኩም። እኔ ለሱ በቃ ጥሩ ህይወት ነው የምመኝለት። ያው ለቶፊ ደስተኛ ሆኖ እንዲኖርና ደስተኛ የሆነ ህይወት እንዲኖር ነው የምፈልገው። እኔ ሰው ክፉ ሆነና እኔ አብሬ ክፉ ልሁን አልልም ማለት ነው። ግን አንቺ ልጅ በእሷ በጣም መገርሞኛል። በጣምም በቃ እኔ እንጃ አላውቅም። ከእሷ ምንም እኔ ምን እንደምላችሁ አላውቅም። ግን ሴቶች ተረጋጉ፣ ጥሩ አይደለም ማለት እንደዚህ እንኳን የጓደኛችሁን ባል ነውና የጓደኛችሁ ባል ባይሆን ራሱ እንደዚህ ፈጥናችሁ እንደዚህ ለማለያየት አትሞክሩ። ቢያንስ እንኳን እኔ ይሄ ነው ይሄ ነው ብዬ ልልሽ አልችልም። ምክንያቱም አንቺ እንደዚህ አይነት ስህተት ብትሰሪም እኔ ከአንቺ ጋር አብሬ ስህተት መስራት አልፈልግም። ግን በጣም ነው ማከብርሽ፣ በጣም ነው የምወድሽ። እኔ በቃ እንደዚህ አንቺ በጣም ነው በቃ የወረድሽብኝ ማለት ነው። ምክንያቱም እኔ ፎዚያ ብዬ የምጠብቃት ልጅ እንደዚህ አይነት ጭራሽ እኔ አልፈልግም። ሲጀመር አብሬ መሆንም አልፈልግም፣ መቀጠልም አልፈልግም። ግን አንቺ ቢያንስ እንኳን እኔ ምንም ባላቀውም ጓደኛዬ ባል ነው እንደዚህ ካልቻልኩ ማስማማት ካልቻልኩ ደግሞ ጓደኛዬ እኮ ነሽ አንቺ የምች ሰው ምናምን እንኳን የማታውቂ ሰው አይደለሽም። ግን አብረሽ በልተሽ እንደዛ አይነት ቪዲዮ በመስራትሽ ማለት ነው ከነሱ ጋር ሆነሽ በጣም ነው ያዘንኩብሽ ማለት ነው። ምክንያቱም እኔ ከአንቺ እንትን ይሄን አልጠብቅም ማለት ነው። ቢያንስ ብዙ ረጅም ጊዜ አብረን ባናሳልፍም የተወሰነ ጊዜ አብረን አሳልፈናል፣ አብረን በልተን ጠጥተናል። እኔ አንቺን እንደዚህ በፍጹም አልጠበኩሽም። እኔ አንዳንዴ በቃ ሁሉ ሰው ሁሉ ሰው ነው እያልኩ ምናምን አይደለም፣ ግን አንዳንዴ እኔ እንጃ አላውቅም፣ ሴት ለሴቱ ነው ለምን እንደሚቀናኑትና ሴት ለሴቱ ነው ለምን እንደዚህ ተንኮል እንደሚሰሩ ወይም ደግሞ ለምን በሰዎች ላይ እንደሚቀኑ አይገባኝም። እና የሆነ ለሰዎች መልካም ብናስብ፣ ለሰዎች ሁሌም ጥሩ አመለካከት ቢኖረን ደስ ይለኛል። ግን በቃ በሰው ህይወት ላይ እየገባችሁ የምትበጠብጡ አንዳንድ ሰዎች አላህ ሂዳያ ይስጣችሁ ብዬ ነው የማስበው። ማለት በቃ እንጃ አይምሯቸው ራሱ እንዴት እንዴት ብሎ እንደሚያዛቸው እኔ ግራ ነው የሚገባኝ። ማለት ከአንድ ሰው ጋር አብሮ በልቶ ጠጥቶ ምናምን አብሯችሁ ባትበሉ ባትጠጡም እንኳን በቃ ለሰው ልጅ ሁሌም ለሰዎች መልካም ነገር ነው ማሰብ ያለብን። እና እኔ ጭራሽ ከጓደኛዬ እንደዚህ አልጠበኩም ማለት ነው። ቪዲዮውን ስትልክልኝ የሆነች ጓደኛዬ እዚህ ልጅ ባለፈው ከአንቺ ጋር ምናምን ያየኋት ልጅ አይደለች እንዴ ምናምን ስትለኝ፣ እንዴት እንደዛ ልትል ትችላለች ምናምን ስትለኝ እኔ በቃ ምንም አልጨረስኩትም። ደንግጬ ነው ፈዝዤ ቁጭ ያልኩት። እኔ ባሌ የምፈልገው እንደ ድሮ ባህሪው ተስተካክሎ እንደ ድሮ አይነት ህይወት ቢኖረን ደስ ይለኝ ነበር። ግን ስለማይሆን ነው፣ እንደዛ ስላልሆነ ነው እኔ እንደዚህ አይነት በቃ ከሱ ጋር ለመለያየት የወሰንኩኝ ማለት ነው። ግን አንቺ ደግሞ ጭራሽ እኔ ጋ እንደዚህ ደውለሽ ሌላ ነገር ነው የምታወሪው። እዛ ጋ ሄደሽ ደግሞ ራስሽ ለምን እሷ እምቢ ካለች ሌላ ሴት ምናምን አታ ሌላ ሴት ለምን እሷ ብቻ ናት ወይ ሴት ያለችው ምናምን ምናምን ብቻ አላውቅም። እኔ ከአንቺ በቃ በጥቅሉ ይሄን ከአንቺ ይሄን አልጠብቅም። በጣም ነው የተሰማኝ። እንዴ እንዴት የሰው ልጅ ጓደኛ ሆኖ እሺ ማስታረቁ ምናምን ይቅርና በቃ ጓደኛ የሆነሽ ይሄን ነገር ሰርተሽ ስላየውሽ ማለት ነው በጣም ነው የተናደድኩብሽ። በጣም ማለት ነው በጣም ነው ያዘንኩብሽ። ማለት እኔ ለአንቺ እንደዛ አይነት ሰው አልነበርኩም ብዬ ነው የማስበው። እኔ ለአንቺ እንደዚህ አይነት በቃ ምን ልበልሽ ጥሩ ልጅ፣ እንደዚህ አስተዋይ ሴት፣ በቃ የዋህ ሴት ነው መስለሽኝ አቅርቤሽ የነበረው እንጂ እንደዚህ ከጀርባ ደግሞ የደገሽልኝን ባቅ ኑሮ በቃ ጓደኛ በቃ ብዬ ርቄ እንደኖርኩት አሁንም በቃ ብዬ ርቄ እቀመጥ ነበረ። ግን በቃ አንድ ሰው ቢበድላችሁ ሁሉም ሰው እንደዛ ሰው መጥፎ ሰው ላይሆን ይችላል። አንድ ሰው መጥፎ ቢሆን አንድ ሰው ደህና ይሆናል ብዬ ነበረ አንቺን ከሌሎቹ ትሻያለሽ ምናምን ብዬ አቅርቤሽ የነበረው። እና እኔም በጣም ነው ያስደበርሽኝ፣ በጣም ነው ያስከፋሽኝ ማለት ነው። ከአንቺ ይሄን አልጠብቅም። እና ደግሞ በጣም ካዝናናኝና በቃ ደብሮኝ ከሳኩባቸው አንደኛ እንትን ማለት ነው በቃ የተናገረችው ቅኔ ምናምን በጣም ነው በቃ እንደዚህ ያሳቀኝ ማለት ነው። እና የሆነ የተናገረችው ቅኔ ማለት ነው በጣም ነው ያሳቀኝ፣ በጣም ነው ፈታ ያደረገኝ። ምን ነበር ያለችው? ላይን ቅንድቡ አይታየው ምናምን ነገር ብላ መሰለኝ ያለችው። ይህ ማለት ተውፊቅ እያየሽው ነበር ወይስ ደግሞ ተውፊቅን ፈልገሽው ነበር? እኔ እንጃ ብቻ አላውቅም፣ እንደዛ ይመስለኛል። እና በጣም ነው ያናደድሽኝም ፈታ ያደረግሽኝም። እና በዚህ አጋጣሚ ቤተሰቦቼ በቃ በአሁኑ time ላይ ሰው ማመን ቀብሮ ነው የሚለው እኔ አልሐምዱሊላህ በብዙ በብዙ ነገሮች ብፈተንበትም ትምህርት እየወሰድኩበት ነው ያለሁት ማለት ነው። በቃ አንዳንዴ ሰው እንዳላምንም እንደገና ደግሞ የሆነ ተጎድታችሁ አለ አይደለ ስሜታችሁን በውስጣችሁ እንደዚህ ያምቃችሁ የምትነክሩት ነገር እንድጠነክርና ወደፊት እንድራመድ ነው እያደረጉኝ ያሉት። እና በቃ እኔ በጣም ነው በጣም ነው ያዘንኩት። አሁን እኔ እሷ ልጅ ብታያት አብረን እያለን ማለት ነው በቃ የሆነ ጊዜ ከባህር ዳር እንደተመለሱ እሷም ከዱባይ ተመልሳ ነበር እና ስለዚህ ጥሩ ጓደኛሞች እንደሆን ስትለኝ በቃ ጓደኛዬ እንድትሆን ምናምን አድርጊያት ነበረ ማለት ነው። እና በጣም ነው በቃ ጭራሽ ማለት ነው በቅኔ እየተናገረች እኔ ደደብ አድርገሽኝ ነው ወይስ የማይገባኝ አይነት ሴት ምናምን መስዬሽ ነው ነውስ የፈለኩትን ነገር ብናገር እሷ በቃ ምንም አትለኝም ምናምን ብለሽ ነው? እንጃ አንዳንዴ ብዙ ሰዎች የበደላችሁ ዝም ስላችሁ የሆነ ሞኝ ነገር አድርጋችሁ ነው መሰለኝ የምትቆጥሩኝ። ግን እኔ ሰውን ማስቀየም ስለማልፈልግና በዝምታ ማለፍ ስለምፈልግ ነው። እና በጣም አይደረግም። እሺ ፎዚ፣ እኔ ክፉ ነሽ ብዬ እንደዚህ ልልሽ አልፈልግም፣ ግን በጥቅሉ ለሌላ ጓደኞችሽም እንደዚህ እንዳታደርጊ እና ለማንኛውም እንደዚህ አይደረግም ጓደኛዬ። እና ቤተሰቦቼ ደግሞ በዚህ አጋጣሚ እንግዲህ ወደ ውጭ ያለውን process ጀምሬያለሁ። ዱዓ አድርጉልኝ ኢንሻአላህ የእናንተ ዱዓ አይለየኝ ባይ ነኝ። ከአላህ በታች ዱዓ ብታደርጉልኝ ይደርስልኛል ብዬ ነው የማስበው። ያው አንዳንዴ ይሆናል ብላችሁ ያሰባችሁት ነገር ሳይሆን ሲቀር ተስፋ ቆርጣችሁ ተናዳችሁ አልቅሳችሁ ቤት ጋር መቀመጥ የለባችሁም። ሌላ ነገር መሞከር መቻል አለባችሁ። እና እኔም ደግሞ ኢንሻአላህ እንግዲህ ቢሳካልኝ ከተሳካልኝ ወደ ሌላ ሀገር process ኡን ጀምሬያለሁ ለመሄድ ማለት ነው። ሄጄ ሰርቼ ለመለወጥ እንግዲህ አስቤያለሁ። የእናንተ ዱዓ አይለየኝ። በጣም ነው የምወዳችሁ የማከብራችሁ። እንግዲህ ኢንሻአላህ ያው እርግጠኛ ከሆንኩኝ ቢያንስ በዚህ 15 ቀን ውስጥ process ኡ ይጨረስልሻል ምናምን ብለውኛል። እና ዛሬ በቃ አንድ ደስታም ነገር ልነግራችሁ፣ አንድም ደግሞ ያዘንኩበትን ነገር ልነግራችሁ ነው የመጣሁት። እና በዚህ 15 ቀን ውስጥ ይጨረስልሻል ምናምን ሲሉኝ በጣም ነው ደስ ያለኝ። እንዲሁም ደግሞ ልጅቷ እንደዚህ በሰራችው ነገር በጣም ነው የከፋኝም የደበረኝም ማለት ነው። እና ያው እንግዲህ ዱዓችሁ አይለየኝ። እዚህ ደረጃ ላይ ያደረሳችሁኝ እናንተ ናችሁ እና እናንተን ደግሞ በጣም ከልቤ ነው የማመሰግናችሁ የምወዳችሁ። ሲከፋኝም ሲደብረኝም የሆነ ነገር ሲሆንም መጥቼ ነው ከእናንተ ጋር የማለቅሰው። እናንተ ናችሁ ከጎን ያላችሁት እና በቃ ምንም አላችሁ ቃላት ያጥረኛል። በያላችሁበት ሁላችሁም እወዳችኋለሁ። ፈጣሪ አላህ ይጠብቃችሁ። በሌላ በአዲስ ቪዲዮ ውስጥ ከምንገናኝ ሰላም ሁኑልኝ። ቻው።